ሰላም ጤና ይስጥልኝ ውድ ሳባ ቲዩብ ቤተሰቦች፣ ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ጊዜ መጨረሻ ድረስ የትም እንዳትሄዱ። ከዛ በፊት ግን ለሳባ ቲዩብ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ሁላችሁም ይሄንን ቪዲዮ ከመጀመራችሁ በፊት like አድርጉ። Let's go።
ኢትዮጵያ ውስጥ ስለ ጋብቻ የተጠና አንድ ጥናት ይፋ ተደርጓል። ጥናቱ ከ25 እስከ 36 ዓመት የሆናቸው በሴቶችና በወንዶች መካከል ያለውን ልዩነት ያሳያል። ብዙ ሴቶች በዚህ እድሜ ክልል ያሉት ማግባት እንደማይፈልጉ ሲሆን፣ ወንዶች ደግሞ ትዳር ለመያዝ ፍላጎት እንዳላቸው አንድ ስሙ እንዳይጠቀስ የሚፈልግ አጥኚ ኮሚቴ ይፋ አድርጓል ሲል ጉርሻ ነው ያጋራው። በመረጃው መሰረት በዚህ ዘመን ያሉ ሴቶች ሲል የጠቀሳቸው በእድሜያቸው ከፍ ካሉ ወንዶች ጋር በተለይም ጋብቻ ባልሆነ ግንኙነት ውስጥ መያዛቸው ወይም sugar daddy የሚባለውን በትዳር መጣመር እንደማይፈልጉ የጓደኞቻቸው ሕይወት ተጽዕኖ አሳድሮባቸዋል ይላል። የወጣት አርቲስቶች የኢንስታግራም ፎቶ እያዩ ማግባት ሳይሆን መዝናናትን የበለጠ እንዲፈልጉ አድርጓል ይላል ጥናቱም። በዚህም ለወደፊት የኢትዮጵያ ሕዝብ ብዛት እንደታሰበው ብዙ ላይጨምር ይችላል ይላል። እንዲሁም single mom ሊበራከት እንደሚችል፣ በተጨማሪነትም ደግሞ ዝሙት እንደ ቀላል ነገር እየታየ መምጣቱን ጥናቱ ገልጾታል። ወንዶች ደግሞ ተሰብስበን እንቀመጥ ሲሉ ሴቶች እምቢ አልቀመጥም የሚሉ ይበዛሉ ይላል። በዚህም ወንደላጤ ይጨምራል ተብሏል ብሎ ጥናቱ ላይ ሰፍሮ ይገኛል።
በጣም ያሳዝናል። በጣም ያሳዝናል። እንግዲህ ይሄ ነገር ግን እውነት ነው? እናንተ ምን ይመስላችኋል? እውነት ይመስላችኋል? Like እውነት ያልገመትኩት ነገር ነው።
በቃ እንደ ማስቲካ አጣጥም ሴት ልጅን በቃ እንደ ማስቲካ አጣጥመህ ከጨረስክ በኋላ ቶ ብለህ መጥፋት ነው። በቃ አለቀ። በቃ።
ያዙልኝ። አሁን ነገ ወጥቶ አፉ በሉን ሊል ነው። አዎ፣ አፉ አንልም፣ አፍህን ነው የምንለው። ለምን አንዷን መታ አሁን ወንድ ላመጥ ልትል ነው። ይሄ አያስኬድም። እንዲህ አንሄድም። አቅጣጫ ቀይር። እዩኝ ነው መቼም አይተንሃል፣ ሀሳብህም አያምርም። ይሄን ያህል የሚላመጥ አክል የሚተፋ ክቡ ያክል የለም። ይቅርታ ቪዲዮ ሰርቶ ሌላ ግርግር ነው እሱም ምንም ልብስ ምንም ነገር አያምርም። ቀይር አቅጣጫ።
ይሄ ልጅ ግን በጣም ነው fun የሚያደርገው እና ልክ ልኩን የነገረው።
መብራት መጣ። ቁጭ በል። መብራት መጣ። እንጀራ እንደሚጋግር ሰው፣ ወጥ እንደሚሰራ ሰው፣ ወጥን ያደለው እንደምሰራው የጓጎለ ከሆነ አዎ። ምን አደረግኩኝ? መብራት ሲመጣ የሚያሮጥ ያን Tom and Jerry ለማየት ነው አይደል? አይደለም። እና ለስፓይደርማን ነው። ዝበል። ቡናውን ፈጨህ። አሁን አንዴ መብራት የመጣው እና መብራት እስኪጠፋ ነው የምትጠብቀው? ተነስና ፍጨው።
ማብራት ብዙ ቦታ በስመ አብ አይደል? This week በተለይ በጣም አዛ ሆኗል። እናንተ ሰፈር እንዴት ነው? Oh my God. Oh my God, the whole ተማሪዎች ስልካቸው iPhone ነው። Like ትምህርት ቤት ነው ይዘውት የመጡት እና አሪፍ ነው በጣም።
ስለ ህልፈቱ
የመጀመሪያ ሞቱ ስለ ህልፈቱ ሲሰማ ማለት ነው።
ስለ ህልፈቱ
እኔ ነኝ ገብቼ ሬዲዮ ላይ የተናገርኩትና
ያው እንዲህ የሚሰማ ያው ትውስታዎቹ ናቸው። በአብሮነት ጊዜ ትዝታዎቹ።
የሆነ ነገር ተናግሮ ሰው አስቀይሜ ይሆን ብሎ የሚፈራ ልጅ ነው ደረጀ ማለት። እየተጎዳ እየተጎዳ መጎዳቱን በውስጡ ነው የሚይዘው። እንደዚህ እገሌ ጎድቶኛል፣ አንተ ብትጎዳው ዳዊት ጎድቶኛል አይልም፣ አይናገር፣ በውስጡ ነው የሚይዘው።
ሰውን አያማም ጎድቶኛል ብሎ።
ጸብ ያለበት ቦታ፣ ሀሜት ያለበት ቦታ ደረጀ አይገኝም።
የለም ልቤ ይችላል የሚለው ሙዚቃ ላይ ያለው ሀሳብ አለ አይደለ? ጎድታው ነው የሄደችው፣ በድላው ነው የሄደችው። አልፏል፣ ያ ተለያይተዋል። ግን ደግሞ መልካም ነገሩን እንጂ ክፉሽን አላነሳም ይላልና ስለዚህ ህይወቱ ነው ማለት ነው።
ስለበደለ ሰው አትናገር። ይሄ የራሱ ህይወቱ ነው። በቃ ብሻ ነበረ ይህንን ሰብናውን ስለማቅ ሬዲዮ ላይ በሰማው ቁጥር ግድ የለም ልቤ ይችላል። በቃ ታክሲ ውስጥም ድንገት ሰማ ሳላቀውም ባይወርዳል። ብዙ ጊዜ የእውነት ቤተሰቤን ሁሉ ረብሽ ነበር።
እውነት ነው። በነገራችን ላይ ይሄ ሰው ማለት ሙዚቀኛው ደረጀ ነው አይደል ስሙ? እንደ ሞተ ያወቅኩት በቅርቡ ነው። ሙዚቃውን በጣም ነው የምወደው። I swear በጣም ደስ የሚል ዘፋኝ ነው ምናምን። እና ጓደኝነት ደግሞ እንዲህ ሰው ያው ሰው ልጅ ካለፈ በኋላ እንዲህ መልካምነቱ የሚነገረው ጥሩ ጥሩ ሰው ስትሆኑ፣ like ጥሩ ሰው ከነበራችሁ ወደፊት ለራሱ የሚነገርላችሁ ነገር በጣም አሪፍ ይሆናል። እና ነፍስ ይማር። አዎ ያሳዝናል የምር።
ደግመሽ ደውይ። አቤት ይሄኔ አፍሶታል። ይሄኔ ታፍሶ ነው የሚሆነው። ይኸው ጊዜው ከፍቷል አልኩ፣ እናገራለሁ፣ አይሰማም። ወይ ደግሞ አንድ ትቦ ጥለውት ይሆናል። አዎ እዚህ እኮ ገንዘብ ያለው እኮ የሚመስለው ማጀራቱን ብሎ ጥለውት ይሆናል። እንደው ወይ ጉዴ! እንደው ወጥቼ ልፈልግ።
በጣም አይደለ? ይሄኔ ከሰፈር ዱርዬ ጋዛ ተሰብስቦ መጠቅቤት ለመጠቅቤት እየዞረ ይሆናል። እዛ ትንባሆን ይነፋል፣ ያጨሳል፣ ይቅማል። የእሱን ስራ እኔ መች ጠፋኝ? መች ጠፋ? እኔ እኮ ሲነገረኝ አልሰማ ብዬ ነው። እዚች ቤት ይመጣታል። እዛ ገልቤ ነው እንደዚህ ነው። እናት እሺ፣ ማዘር ከደወለ ነግሮታል። እሺ፣ ይኸው በቃ ማዘሩ እኔ ጋር መደወል ጀመረች። ይሄኔ ከአንዷ ጋር ነው የሚሆነው፣ የሆነ ክለብ ይሆናል ወይ የሆነ እንትን ምናምን በቃ አላውቅም። የሚሰራው ስራ ያሟል ልጁ። እሱ ነገር ጠፋኝ እንዴ? ይሄኔ ከአንዷ ጋር እሽኮለሌ እያለ ነው። በቃ መንገድ ላይ ያገኛል። እንደዚህ ልሸኝሽ ምና ይላል። ምላሱን ታውቂዋለሽ። በቃ አንዱ ቤርጉ ስራውን ይሰራል። ቤቲ ብሎ ይመጣል። ድሮም ናቲ ቤቲ ብሎ ይመጣታል። ይሄ ውሻ እናቱ።
የምር ማለት ነው። እናት የምታስበው በጣም ከባድ ነው። የሆነ በቃ ልጁ የተጎዳባት ምናምን ነው የሚመስላት። አባትን ደግሞ አይታችሁታል። ግን የትኛው ነው በማን አስተሳሰብ ብንኖር ነው አሁን እናት ሁልጊዜ ተጎድቶ ነው እንጂ ይመጣ ነበር ነው የምትለው። ሌሎቹን ግን አያችኋቸዋ።
አባት ስንት ሰዓት ነው?
ወይ አባ 3 ሰዓት።
3 ሰዓት። ኪሴ ውስጥ ያለው ይሄ 10 ብር ብቻ ነው። እኔ አንድ ተራ ድሃ ሰው ነኝ፣ ምንም የሌለኝ። ለእኔ ኃይል እንዳታባክኑ፣ ስራ እንዳይበላሽ፣ ኃይል እንዳይባክን፣ ዱላና ስለት እንዲሁም ሌላ ሌላ ነገሮች እንዳታባክኑ ለእኔ ስትሉ፣ ተራ ድሃ ሰው ነኝ። ይሄ 10 ብር ብቻ ነው ያለው ኪሴ ውስጥ፣ እባካችሁ።
እውነት እኮ ነው አይደለ? ለተራ ነገር አሁን ለምሳሌ መንገድ ላይ hang ምናምን ሰው ሲያደርጉ ለማትረባ ለትንሽ ስልክ ምናምን የሰው ሕይወት ይቀጥፋሉ። እና ጥሩ method ነው፣ ተጠቀሙበት። አምሽታችሁ የምትገቡ ሰዎች።
እሺ ዛሬ ደግሞ ምን አይነት ምሳቃ እሺ ዛሬ ደግሞ ምን አይነት ምሳቃ እንዳገኘ ከባለፈው የዱለት ጣባ ትንሽ ነው ከፍ የሚል። እግዚአብሔር አሁን በዚህ ይዘሽ መተሽ አሁን ማርያም አሁን ከጀለሶች ጋር ምሳቃ አምጥቻለሁ ለኢትዮጵያ እዩት፣ እግዚአብሔር እዩት። ይህ ፓራሲታሞል እኮ እንደዚህ ዋጥ ነው የሚደረገው።
በጣም ጢኒጥዬ ናት። ጢኒጥዬ ምሳቃ ናት። ግን ያው ለቦርሳ ውስጥ እንዲገባ እንዲመቻቸው ነው ብዙ ሰው እንደዚህ የሚያደርገው አይደለ?
የራቀ ነው። አስረዳነው አስረዳነው ሊገባው ልጅ ከእውቀት የራቀ ነው። አስረዳነው አስረዳነው ሊገባው ግን አልቻለም። አራት ሲካፈል ለአራት ስንት እንደሆነ ራሱ አያውቅም። አራት ሲካፈል ለአራት አታውቅም? አራት ሲካፈል ለአራት ስንት ነው? አራት። አራት እንጀራ አለኝ። ያለኝን አራት እንጀራ ለአንተ፣ ለእናትህ፣ ለወንድምህ፣ ለእህትህ እኩል እኩል ባካፍላችሁ ስንት ስንት እንጀራ ይደርሳችኋል? አራት እንጀራ ለአራት ሰው ማካፈል አይቻልም። ለምን? መቼ አካፍለህን ታውቃለህ አባዬ? አራቱንም ብቻህን ነው የምበለው።
ቋጣሪው አባት። አይ እሺ ውድ ሰባት ቤተሰቦች እስከዚህ ጊዜ መጨረሻ ድረስ አብራችሁ ስለነበራችሁ አመሰግናለሁ። ይህ ቪዲዮቻችሁን ይሄን ይመስሉ ነበር። Thank you በጣም አመሰግናለሁ። እስከዚህ ጊዜ መጨረሻ ድረስ አብራችሁን ስለነበር። ከዛ በፊት ግን አዲስ ከሆናችሁ ለሰባት ቲዩብ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ሁላችሁም ይህን ቪዲዮ like አድርጉ፣ ለጓደኞቻችሁም share አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። በሚቀጥለውም አሪፍ ቪዲዮ ይዤላችሁ እመጣለሁ። Bye።